አሰላሙ አለይኩም ወረህመቱላሂ ወበረካቱ። እነሆ ዛሬም የበረካ ማናት የሚለውን ሰባተኛውን ክፍል ይዤላችሁ መጥቻለሁ። በረካ ከነቢዩ ሰለላሁ ዐለይሂ ወሰለም የህይወት ጋራ በጣም በርካታ ነገሮች ጋራ ይገናኛሉ። አሁንም መልእክተኛው በወጣትነት እድሜያቸው እንጀራን ፍለጋ ይነግዱ፣ በኪራይም በጎችን ይጠብቁ ነበር። ሁለተኛ እናታቸው በረካ በዚህም ጊዜም አልተለየቻቸውም። እድሜያቸው 25 ሲደርስ ከድጃ የትዳር ጥያቄ አቅርባላቸው ጥያቄውን ተቀብለው ወደ ትዳር ዓለም ገቡ። እስኪ እግር መንገዳችንን ኸዲጃን እንዴት እንዳገቡ ትንሽ ልንገራችሁ። ነብዩ ከልጅነታቸው ጀምሮ በጣም ትሁትና ታማኝ ሰው ነበሩ። በታማኝነታቸውም ሀገር ያውቃቸው ነበር። በዚህም የተነሳ ኸዲጃ ቢንት ኹወይሊድ ሀብት ያላት ሴት ስለነበረች ነብዩን እንደሚነግዱላትና ለሌሎች ሰዎች ከምትከፍላቸው በእጥፍ እንደምትከፍላቸው ገለጸችላቸው። ነብዩም ጥያቄዋን ተቀብለው ሸቀጧን ይዘው ለንግድ ወደ ሻም ተጓዙ። የኸዲጃ አገልጋይ መይሰራህ አብሯቸው ነበር። ንግዳቸውንም ጨርሰው ወደ መካ ሲመለሱ ኸዲጃ ከገንዘቧ በላይ ከዚህ በፊት አይታ የማታውቀውን ትርፍ አገኘች። እንዲሁም የነቢዩን ታማኝነት አስተዋለች። አገልጋዩዋ መይሰራህም ስለ መልካም ስብዕናቸው ያየውን ሁሉ ነገራት። በዚህን ጊዜ ኸዲጃ ልታገባቸው ወሰነች። ኸዲጃ በጣም ቆንጆና ሀብት የሞላት ሴት ናት። ብዙ የመካ ባለጸጋዎችና ሹሞች ይጠይቋት የነበረ ቢሆንም አልፈልግም ብላ ብቻዋን ነበር የምትኖረው። ኸዲጃ ያኔ እድሜዋ 40 ዓመት ነበር። እናም ነብዩን ማግባት እንደምትፈልግ ለባልንጀራዋ ነፊሳህ አማከረቻት። ነፊሳህም ኸዲጃን እንዳገቡ ለነቢዩ ሰለላሁ ዐለይሂ ወሰለም ጠየቀቻቸው። መልእክተኛውም ጥያቄውን ተቀበሉ። ለአጎቶቻቸውም አጫወቱ። አጎቶቻቸውም ወደ ኸዲጃ በመሄድ አጩላቸው። ለጥሎሽም የሚሆን 20 ግመሎችን ሰጡ። ጋብቻውም ተፈጸመ። ከሻም በተመለሱ ከ2 ወራት በኋላ ነበር ይህ የሆነው። ነብዩ ኸዲጃ የመጀመሪያ ሚስታቸው ስትሆን ከአንዱ በስተቀር ሁሉንም ልጆቻቸውን ከሷ ነው የወለዱት። 6 ልጆች ነብዩ ኸዲጃ በሕይወት እያለች ከሷ ሌላ ሴት አላገቡም። ባጭሩ ይህን ይመስላል። ወደ ታሪኩ ስንመለስ ነብዩ ኸዲጃን አግብተው ከቤቷ ሲገቡ በረካም ከሱ አልነጠልም ብላ የራሷን ሕይወት ዘንግታ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር በኸዲጃ ቤት አብራ መኖርን ጀመረች። ከሙሐመድ ጋር በጭራሽ ተለይቼ አላውቅም፣ እሱም ከኔ ተለይቶ አያውቅም ትላለች። በረካ ረዲየላሁ ዐንሃ አንድ ቀን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጠርተው እንዲህ አሏት። እናቴ ሆይ እናቴ እያሉ ነበር የሚጠሯት። እኔ አሁን ባለ ትዳር ነኝ፣ አንቺ ደግሞ ብቸኛ ነሽ። ታዲያ አንድ ሰው ለትዳር ቢጠይቅሽ ምን ይመስልሻል? ሲሉ ነቢዩ ሰለላሁ ዐለይሂ ወሰለም በረካን ጠየቋት። የሚቀጥለውን ክፍል 8 ላይ ይጠብቁን። እስከዛው ወሰላሙ ዐለይኩም ወራህመቱላሂ።